ቆይ አሁን አንቺ የት ነው ያለሽው? ነዋሪ ነሽ?
አይደለውም።
ህፃኗ የኛ ልጅ አይደለችም። የሰጡን ህፃን የሌላ ሰው ህፃን ልጅ ናት።
ለጊዜው ያለችበትን ቦታ ማውቀው እኔ ብቻ ነኝ።
በወቅቱ የሰጠው የእምነት ቃል የምር የሱ መሆኑን ማረጋገጥ አለብኝ። አምኖበትስ ባይሆን።
ወደ ሀገሬ ልሄድበት የነበረው የለታሪክ የ DNA result ነው። Go ahead. ነው በሰላም ነው?
ሰላም ሰላም ነው። ትንሽ ልረጋጋ ብዬ ነው።
ሌላ ቦታ መቀየር እንችላለን።
No, no, no፣ ሰላም ነኝ።
Take your time። የምትነግሪኝ ነገር ካለ ግን ሌላ ጊዜ ልትነግሪኝ ትችላለሽ።
No, no, no፣ አሁን ማውራት እንችላለን።
Sure. ውሃ ይምጣልሽ?
I'm fine, thank you.
አንተ የሰው ሌባ፣ እንደው ፍቅራችን እንኳን አያግድህም። እንደው በርበሬ ሰርቆ መደበቅ አለ።
እርጎዬ፣ እኔ አሁን ጨንቆኝ ነው ስልኪቱን የመታሁልሽ።
ምን ይሁነኝ ብለህ ነው የማትወልደውን ጽንስ የተሸከምከው? እንደው ነገሩ ሁሉ እኮ እንዳንኮበር ቅጠል ይፋጃል። ነገሩን ሁሉ እንደው ሞኝ የዘራው ማሳ አድርገኸው ትሄዳለህ። አሁን ወየት ጎሬን የተደበቅክ? አይቆየኝም። ነገሩ ሁሉ ጠንክሯል። አንተም በፖሊስ እየታደንክ ነው።
በፖሊስ?
አዎድ፣ በገዛ እጅህ ጦር ሜዳ መሀል ገብተህ የለም? ተው እንደ ወተት እርጋ እያልኩ አይደለም ነገሩን ሁሉ የበጠበጥክ። እነሱም ዋስ የሌለው ጠባቂ ቀጥረው እሱን ፍለጋ እየተንከራተቱ ነው።
እኔ አሁን የጨነቀኝ የህፃኗ ንጭንጭ ነው። እኔ ምንም አለምድ አለችኝ እኮ አንቺው።
አሸብሬ ጋሼ፣ አሁን እኔ የምጠይቅህ ልጅቷን ቦታዋ እንድትመልስ ነው። እኔ እንደምንም ብዬ ልጄን እጅ ያስገባለሁ። እቴቱ ናት እንጂ ባለጌዋ፣ ሰዎቹ እንደው የተባረኩ ናቸው።
አንቺ አልወጥላጭ፣ አንቺ ማጅራታም ደግሞ ምን አቀመሱሽ? ደግሞ ተንሸራተትሽ። ከይሲ።
ልጄ አሁን ነው ሀዘን የሚሰማት። የእሷ የከበደ ሀዘን ነው እኔን የሚያመኝ። እሺ አሁን ለታሪክ ምንድን ነው የምላት?
እኔም የሚቆጨኝ የእሱ የአባትነት ጥያቄ አለመመለስ ነው።
እሺ ምንድን ነው ማድረግ ያለብኝ?
ትንሽ ጊዜ ተረጋጊ። እኔ አባቷ ካልሆንኩኝ እውነተኛ አባቷን ፈልገን ማግኘት እንችላለን።
ተዘራ እኮ እውነተኛ አባቴ ነው ብላ አምናለች።
አይ ነው፣ ያመኑትን እውነት እንደማደፍረስ ከባድ ነገር የለም። እኔም እስካሁን መቀበል ያቃተኝ የለታሪክ ልጅ አይደለች የሚለው እውነት ነው። በህይወት ያዘንኩበት ቀን ውጤቱን ያወቅኩበት ቀን ነው።
አንተ ያዘንከው አንድ ቀን ነው። እኔ ግን ያው ያሳረፋችሁብኝ ጠባሳ እድሜ ልኬን አብሮኝ ይኖራል። አሁን ደግሞ ከኔ አልፎ ልጄ ላይ እየገባ ነው።
እህትዬ እንደው ለስንቱ ነገር ተጨንቀሽ ትችይዋለሽ። ጉዳይን እንግዲህ አድርሰሽዋል። ተይ በኋላ እኔ እጨርሰዋለሁ።
እንዴት ነው የምትጨርሽው?
አሃ እድሜ ላንቺና ለዛ ለዶክተሩ ጓደኛሽ።
ህፃኗ ያለችበትን አወቅሽ እንዴ? የምታውቂው ነገር አለ? መልካም ነይ።
እናንተ
እማዬ
ብቻችሁን ነው እንዴ ሻይ የምትጠጡት?
አልተኛሽም እንዴማ?
አልተኛሁም።
መልካም ሻይ ቅጂላት።
እሺ ሲኒ ላምጣ።
ለታሪክ ስማ
መኝታ ቤት ናት።
እንቅልፍ ወስዷታል?
አይ አልወሰዳትም።
እስቲ check ላርጋት።
እሺ።
ምን እያየሽ ነው ያለሽው?
ቆይ እስቲ ወዴት ልትሄጂ ነው? ወዴት ልትሄጂ ነው?
የጓዳው ስራ አፉን ከፍቶ የሚጠብቀው እኔን መስሎኝ።
እንደው እባክሽ መልካምዬ ይቅርታ አድርጊልኝ።
ለምኑ?
እንደው ነክሰሽ ነው አይደለ ያልሽኝ?
ሲፈጥረኝ ነገር ቶሎ አያሽረኝም።
አሁን ነው የተገለጠልኝ። በወንድሜ ሞት እጅሽ እንደሌለበት መሆኑን የተገነዘብኩት አሁን ነው።
አይዞት አይስኩ፣ ንጽህናዬን ታላረጋግጥ ተይ ቤት ንቅንቅ አልልም።
ንጹሕ ነሽ አልኩ እኮ መልካምዬ።
አይደለሁም። አይደለሁም። ሰው የሚለጥፍብኝ ጉድፍ እንዲሁ በቀላሉ አይፋቅልኝም።
በይቅርታ እኮ ይፋቃል መልካምዬ።
እማይ አንቱ የምን ሆኖ ነው?
ይቅርበኝ እባክሽ፣ ይቅርበኝ እናቴ።
እኔ እንደው
ስለምን እየተጻጻፍሽ እንደሆነ ታውቂያለሽ? በዚህ እድሜሽ ትምህርትሽ ላይ focus ማድረግ ሲገባሽ ፌስቡክ ላይ። አንቺን እኮ ነው የማናገረው። ለምን መልስ የማትሰጪኝ? እሺ ከማን ጋር ነው chat ስታደርጊ የነበረው?
የክፍል ጓደኛዬ ነች።
የምትለዋወጡትን ነገር አይቼዋለሁ። ይሄ ፎቶ የማን ነው? ከመቼ ጀምሮ ነው አንቺ እንደዚህ አይነት ጋጠ ወጥ picture መቀየር የጀመርሽው? እንደዚህ አይነት ነገር እኮ ነው ጭንቅላትሽ ውስጥ ገብቶ ሌላ ነገር ማሰብ ያቃተሽ። እሺ ተኝ፣ አሁን ተኝ፣ ጠዋት እንናገራለን። አሁን ተኝ።
ቤቱን አውቀሽዋል አይደለ?
አውቄዋለሁ።
በቃ አንቺ ህፃኗን ይዘሽ ትሄጃለሽ፣ እኔ ደግሞ በሌላ ታክሲ እከተልሻለሁ። ተግባባን?
ገብቶኛል ራሄል።
ላደረግሽልኝ ውለታ ደግሞ የሚገባሽን ክፍያ ከፍልሻለሁ።
እኔ ምንም አልፈልግም።
እኔ መክፈል ከፈለግኩስ?
እኔ መቀበል ካልፈለግኩስ?
አንቺ ቆይ ሰሞኑን አይዞሽ ያለሽ ሰው አለ እንዴ? በይ አሁን ህፃኗን ይዘሻት ሂጂ። ይሄ የመጨረሻሽ ነው። ደጋግሜ እንደነገርኩሽ ማንም ሰው ስለ እኔ ቢጠይቅሽ አንቺ ጋር ለጥቂት ጊዜ ከመታረሴ ውጪ ሌላ የምታውቂው ታሪክ የለም። ተግባባን?
ምንም አላውቅም፣ ማወቅም አልፈልግም። በማወቄም ሳይጸጽተኝ የሚቀር አይመስለኝም።
Hello።
ራሄል፣ ላገኘሽ እፈልጋለሁ።
አልችልም።
የግድ ነው፣ መገናኘት አለብን።
እንዴ መሽቷል እኮ።
ጠዋት ነው ያልኩሽ።
ጠዋትም አልችልም። የታክሲውን ወረፋ ማን ይችላል? ግፊያውን።
ሀብታም አይደለሽ እንዴ? ኮንትራት ታክሲ መያዝ ትችያለሽ እኮ።
ሀብታም ሀብታም በመሆን የቀናሽ?
እህቴ አይደለችም? ማንም ሰው ለፍቶና ደክሞ ሀብት ቢያገኝ ምኞቴ ነው።
ለፍተሽ አይደለም ያገኘሽው እያልሽኝ ነው?
አይ መረገም! አንተ ወንድም አለም አንተን እኮ ነው። ኧረ እባክህ በእጄ ባላላለችኝ ይችን እያስቸገረችኝ እኮ እንዴ አለምዳለችኝ እኮ ነገሬን ሁሉ ገለባ እያደረገችው አስቸገረችኝ እኮ።
ቀድሞውንስ ተስማምታችሁ ሽጣችሁ ስታበቁ እንዴት አድርጋ ይህን ቀየ ትልመደው?
ጨርቄን ተገፍፌ እርቃኔን ከምቀር ብዬ ነው።
አስኳላ ጎትታችሁ አምጥታችሁ እንዴት አድርጋ በቀላሉ ይህንን ቀየ ትልመደው? እንዲሁ እንዲህ ሲያዩ አስተዋይ ትመስላለህ። ለካ ጀብራሬ ነገር ነህ።
ኧረ ተው ዝም በል ወንድም አለም ተው።
ይኸውልህ እንደ ጠጅ ቤት አዘዛ አምቡላ እንዳይሆን ትርፍ ነግሬሃለሁ።
የአንተ ሰው እንዴት እንዴት ነው የምትናገረው? እንዴ እኔ መች ፈልጌው መሰለህ?
ምን እያልሽኝ ነው? በጠዋት የጠራሽ ልጨቀጭቅኝ ነው እንዴ?
ቀስ በይ እስቲ። እማዬን እኮ ልቀሰቅሻት ነው። ራሄል፣ ዛሬ እውነቱን እንድትነግሪኝ ነው የምፈልገው። እኔ የሆነ አይነት ውስብስብ ነገር ውስጥ እንዳለሽ የተሰማኝ እንቅልፍ መተኛት አልቻልኩም።
ምንም አይነት ውስብስብ ጉዳይ ውስጥ አልገባሁም። ቆይ ግን አንቺ እንደዚህ የምትይ ከምን ተነስተሽ ምን አይተሽብኝ ነው?
እውነቱን ልንገርሽ?
ምን 10 ጊዜ እውነቱን ልንገርሽ ትይኛለሽ? የምታውቂው ነገር ካለ አትናገሪም።
አንቺ አትጩሂ። እንዴ ያማታል እንዴ? ተኝተዋል እኮ እንደሚያስጮህሽ። ለአንዴና ለመጨረሻ ጊዜ ነው የምጠይቅሽ። ከዚህ አጥላባቸው ከሚባል ሰውዬ ጋር ያለሽን ነገር እውነቱን ንገሪኝ።
ምንም አይነት ግንኙነት የለኝም፣ የለኝም።
አለሽ።
ያማታል እንዴ ሴትዮ? እንዴ
ያመጣልሽ ህፃን ማን ነው? ምን አደነገጥሽ? በአንድ ቤት ውስጥ ሁለት ህፃን ከየት መጣ? አጃቢሽ ደግሞ አጥላባቸው ነው። የሚገርመው እኮ እሱ ነው።
አንቺ ሴትዮ ያምሻል?
አያመኝም።
ቆይ በህልምሽ ያየሽውን በሙሉ እውን ነው ብለሽ ማውራት አለብሽ እንዴ? ነው ወይስ ቆይ ይሄ የወር የማለፍ በሽታ አለብሽ? ሙች በሽታ ነው። እሺ በሽታ ነው።
ራሂላ አትጩሂ። ያማታል እንዴ ይህች ልጅ? እኔ የምናገረው የማውቀውን ነው። ምንድን ነው የሚያስጨውሽ? ቁጭ በይና እንነጋገር። እውነቱን መናገር ከፈለግሽ።
ጨለፍ ያደርግሻል አንቺ።
እርግጠኛ ነሽ? Please አስቢበትና ስላለው ጉዳይ እንነጋገር። እንዴ
ወደዛ ዞሮ የዚህ በሽታዬን አታምጪው።
የምን በሽታ ነው ያለብሽ?
ድሮንም የዚህ ቤተሰቦችን ምንም ፍቅር አይወድላችሁም።
እንዴ ምንድን ነው እንደዚህ የምትንጫጩት? ደህና አደራችሁ እንዴ?
ያለሽ
ቆይ ራሄሌ፣ እንዴ ልጅቷን ማልደሽ ትተሻት ትምጪ አላልኩም?
እንደምን
ደግሞ ምንድን ነው ቀስ ብለሽ አትነጋገሪም? እኔ እኮ በቃኝ ሀዘኔን ጨርሻለሁ አልኳችሁ። ስነግራችሁ ግን አሰሙ።
ልጠይቅሽ ብዬ እኮ ነው የመጣሁት ፋንትሽ።
እሱማ ደግ ነው መጠየቅሽ። ግን ምንድን ነው የሚያጨቃጭቃችሁ? ትርሲት መጣች? ግራ ያጋባኝ እኮ የትርሲት ነው። ሁለታችሁንም ስጠይቃችሁ ወጣ ብላ ነው እያላችሁ አፋፌን ታካልቡኛላችሁ። እንደው በጤናዋ ነው የወንድሜን ለቅሶ በልታ የተሰወረችው? አንድ ነገር ብትሆን ነው
እኮ። እሱን ጠይቂልኝ።
ማንን ነው የምጠይቀው?
ሚሻና የእህታችንን ጉዳይ ቁጭ አድርጋ እሷ የማይሆን ወሬ ትፈለፍልልኛለች።
ሚሻዬ።
እማዬ ምንም ነገር እንዳትጠይቂ። የእሷን ደህና መሆን ነግሬሻለሁ አይደል? በቃ።
እንዴ እንዴት ነው የማትጠይቅሽ?
አንቺ ዝም በይ። እኔ ከአንቺ ጋር መጨቃጨቅ ሰልችቶኛል።
እንዴት ነው የማንጨን?
እማዬ ሰዓት ረፍዶብኛል፣ መሄድ አለብኝ። ያልኩሽ ነገር ግን serious ነው፣ አስቢበት።
ልጄ እኮ ነች ወንድም አለም፣ ልጄ እኮ ነች።
የሆነች እንደውስ
የሆነች እንደሆነስ አይ አሸብር፣ እንዲህ መጫኛ ስለሌለኝ እግሩን ቆርጬ እጥለዋለሁ ወይ? ካልወሰርናት የሚሉኝ እኮ ይሄ ማነው ስሙ? ማነው አምጣልኝ የማይሆን ሰው ሁሉ የሚሄድበት ሀገር
ወዴት?
ምነው ይሄ ሀገሬው ሁሉ እንደው ልቡም አልልበት
ዠማው ሁሉ የሚሄድበት ፈረንጅ ሀገር
እስ
እንዴት ያለ ጀግና ነህ እባክህ! ሰው ሁሉ የሚሄድበትን ሀገር ነው ያስከለከልካት።
እንክት አንተ ራስህ እንዴት ምን ልትል በላታጉተምትም አውጣው።
እንዴት?
በዚህ ቀያችሁን ትታችሁ ሄዳችሁ መሬቱን ባዶ አርጋችሁ ጎተራውን ባዶ ከሰክላችሁት እያላችሁ ትላላችሁ። በዚህ ደግሞ ሊሄዱ ሲባል በላውጣ ምን ልትል በላውጣው።
እንግዲያውስ እንዴት እንዴት እንደምትንፈቀፈቅ አላየሃትም? ነገርየው አንተ መቼ አይተሃል? እህሉን ስናቀርብላት ትንኩፍ ትንኩፍ አድርጋ ትተዋለች። ትኩስ ወተት አልበን ስንሰጣት ያቅራታል። እኛ እኮ ጨነቀን። ልጅ እኮ አይደለም አንተ ይዘህልን የመጣ ጭንቀት እኮ ነው፣ ሰቀቀን።
ኧረ አሳቅህ አንተ ዝም በልተው። እኔ እችላታለሁ። እኔ አባቷ አለሁላት። እኔ እችላለሁ።
እንኳን እችን ቦቀቅላዋ አንተም ራሱ መልመድህን እጠራጠራለሁ። ሁላችሁም ኮብላይ ናችሁ። ስትሄዱ እንጂ ስትመለሱ አላየን እንጃ። ልጅቷስ በወርቅ ማንኪያ መጉረስ ሳትለምድ አልቀረችም።
አሄ ይኸው አንተ ራስህ መጣሃታ። እንኳን በወርቅ ማንኪያ አይደለም በቀንድ ማንኪያም ትለምዷለች። አንተ ራስህ ይኸው ሁለት ዛፍ ላይ ልትወጣ።
እሱ እንኳን ወግ ነው አሸብሬ። ውሃ እንኳን ብልሃት ሲኖር ነው በውሃ የሚቆላው። ይልቅ አስብበት።
ምኑን?
ከዛች ኮብላይ ሚስትህ ጋር ልጅ በስጋ አይወለድም። አልመች ካለ ሸንጎ ሄዳችሁ ወረቀት ጥፋችሁ ልጅቷን ለሚገባት መልስ መልስ አዎ።
መልስ። አንተ አፍን ሞልተህ መልስ። ትሰማለህ? መጣ ልጅነቷ የኔ ላሸብር። እሺ
ይኸውልህ እንግዲህ ጀመራት።
እናቴ
እንግዲህ ይኸውልህ ማልቀስ ጀመረች። እንግዲህ አይ
እናቴ እናቴ፣ ኧረ መጣሁልሽ እናቴ። ምን ነው እናቴ፣ ለእኔ ይለቅ ምን ነው?
ወደ ቤቴ መሄድ እፈልጋለሁ።
ያው እኮ ቤትሽ።
ይሄ ያስጠላል። እምቢ።
እንዲህ ምኑ ነው የሚያስጠላው እናቴ? ተይ ተይ እናቴ፣ እርጎ ላምጣልሽ፣ ቆንጆ እርጎ አለ።
አልፈልግም። እምቢ እምቢ
እንቁላል ይጥበሱልሽ። እሺ ንገሪኝ።
እምቢ እምቢ
እሺ ዶሮ ይታረድልሽ።
እምቢ አልፈልግም አልፈልግም።
ተይ እምቢ አትበይኝ። ተይ እናቴ ተይ ተይ እናቴ ተይ፣ ግድ የለሽም።
እምቢ እምቢ እምቢ።
ነይ ግድ የለሽም። እሺ በይኝ።
ሁሉንም ጉዳይ ተውና በአስቸኳይ ና።
የማይተው የስራ ጉዳይ ነው።
እንዴ ተው፣ አልኩህ እኮ።
ሂሳቡን ታወራርጅልኛለሽ? የምን ጉድ?
ቴዲ በሰላም ነው?
Yeah፣ በሰላም ነው። ኮከብ ጋር ነው የመጣሁት።
Okay። አሁን አይቻት ነበረ። ሌላ
ችግር የለውም፣ እኔ ራሴ አገኛታለሁ።
በሰላም ነው ስልክህን የዘጋ? ምን ሆነሃል? ህመምተኛ ነው የምትመስለው።
Yeah፣ ህመምተኛማ ነኝ። ልታከም ነው የመጣሁት።
እና ታከምክ?
Yeah፣ አሁን አሪፍ ነኝ፣ ይሻለኛል።
ኮከብ ጥሩ ሐኪም ነች። ጥሩ መድኃኒት ትሰጥሃለች።
Yeah፣ ልክ ነሽ፣ ሰታኛለች። ትርሲት አለች። ለእኔ ደግሞ ይህን ከመስማት በላይ የሚያስደስት ነገር የለም።
በቃ ታገኛታለህ፣ ፈልጋት። እሺ።
ዜና።
አቤት።
ዜና፣ ጸጸቴን ማራገፍ ፈልጋለሁ። ማለት አንቺንም እጅግ በጣም እንዳሳዘንኩሽ አውቃለሁ። ለሁለታችሁም ምክንያቱ እኔ ነኝ። ደግሞ በእንደዚህ አይነት አስቀያሚ ነገር ምክንያት ከመሆን በላይ የሚያም ነገር ምን አለ? ዜና፣ ይቅርታ ልጠይቅሽ እፈልጋለሁ።
ባትለኝም ይቅርታ አድርጌልሃለሁ።
ይቅርታ አድርጌልሃል?
ለእኔ ከማይሆን ሰው ከያዘኝ ልክፍት ቢያንስ ቀና ብያለሁኝ። አስፈላጊ መስሎ ስላልታየኝ ጽንሱንም abort አስደርጌዋለሁኝ። የሚጠቅም ከመሰለ ወዳታለሁ ለምትላት ለትርሲት መናገር ትችላለህ። ይህንን ያደረኩት ትርሲትን እንድታገኝ ይረዳሃል ብዬ ነው። መልካም ጊዜ።
አፍ አውጥታ እንደዚህ ያለች
ያው
እንዴት ይህንን ልትልሽ ቻለች?
እኔ እንጃ።
መናፍስት አይደለች። በድብቅ የተደረገውን እንዴት ልታውቀው ቻለች?
እኔንም ግራ የገባኝ ነገር ቢኖር እሱ ነው። ቆይ ቆይ ቆይ፣ አንተ እኮ ስትጠጣ የምትቀባጥረው ነገር አታውቅም። ይሄኔ ለአንዱ ቀባጥረህ ሊሆናል አይደል?
እኮ እኔ
አዎ አንተ።
ላስበው እንኳን የማልመኘው ታሪክ ነው።
እሺ ታዲያ እንዴት ልታውቅ ቻለች? እንዴት ልታነሳብኝ ቻለች?
አንቺ አንድ ነገር ብልጭ አለልኝ።
ምን?
አዎ ሊሆን ይችላል። ማን ያውቃል? ጓደኛ የምትያት ጸገነት ጸባዋ የተቀየረው ሚስጥሩን ለእህትሽ ነግራትም ሊሆን ይችላል።
በፍጹም አታደርገውም።
እርግጠኛ ነኝ ነግራታለች።
በጭራሽ አታደርገውም እያልኩ ነው።
ማን ያውቃል? ዶክተር ቸርነትን በጥብቅ እፈልግሻለሁ ያለሽ ከዚሁ ጋር በተያያዘ ሊሆን ይችላል። ምናልባትም የሰማው የሚያውቀው ነገር ሊኖር ይችላል። ተጫረስናታ ተጫረስናታ። ስሜ፣ ለሁሉም ፈጥነሽ ዶክተር ኮከብ ከምን ተነስታ ይሄን ሀሳብ ልታነሳ እንደቻለች ተረጋግተሽ ለማወቅ ሞክሪ።
አንተ ማሙሽ ምን ሆነሃል? አትስመኝም እንዴ?
ለምን ነው የምስምሽ?
ከጅሩ እኮ ነው የመጣሁት ከነዋሪ። ያችን የምትወዳትን ገባ አምጥቼልሃለሁ።
እኔ ከገባው ይልቅ የናፈቅሽኝ አንቺ ነበርሽ።
ዮሐንስ ገና አሁን ደጁን መርገጧ ነው። አፏን ታሟሽ ንግግር አሁን እዚህ ውስጥ ምን ይዶለዋል?
እማዬ፣ የሚነደውን እሳት ማጥፊያዋ ፊት ለፊት ተደቅኖ ዝም ብዬ የምለበለብ ሞኝ አልምሰልሽ። እሳቴን ማጥፊያ ውሃ ተዘጋጅቶልኝ።
ምንድን ነው ማሙሼ?
እኔ ይሁዳ አይደለሁም ብያለሁ። መልኬን ጥላሸት አቀባው።
ይሁዳን እዚህ ምን አመጣው?
ወዴት ልትሄጂ ነው? ነይ ቁጭ በይ፣ ነይ ቁጭ በይ፣ ቁጭ በይ፣ እዚህ ቁጭ በይ።
አንተ ተዋት እንጂ እንዴ!
ምን ሆኜ ነው የምትለኝ?
ምነው አንተ የእምቧጮ ዘንግ ሆንክብኝሳ?
እማዬ ምንም ብትይኝ አልሰማሽም። እኔና ሸንኮሬ በቀላሉ አንላቀቅም። ይኸውልሽ ነገሩ እስኪፈታ ድረስ ከዚህ ቤት አትወጣትም። እስረኛ ነች።
አልገባኝም። እኔ ማሙሼ ጭንቅላቱን ያመው ጀመር እንዴ?
አዎ ያመኛል፣ በጣም ራሴን ያመኛል። አሁን መድኃኒቴን አግኝቻለሁ። ስለዚህ በቅርቡ ድናለሁኝ። ከዚህ ቤት መውጣት የለም፣ መውጣት የለም ከዚህ ቤት።
እንዴት እንደምጠይቀውም አላውቅም።
ስላም ጉዳትሽ እኮ ይገባኛል ሳርዬ፣ ግን ምንም ይሁን ምን ባለቤትሽ ነው። ምን ማድረግ ይቻላል?
ባለቤትሽ
አዎ ባለቤትሽ። እንዴ
ባለቤትሽ እያልሽማ ክብሬን ዝቅ አታደርጊው። እሱ ባለቤቴ አይደለም፣ ነፍሰ ገዳይ ነው።
ነፍሰ ገዳይ እንዴ! ቆይ መግደሉ ሙሉ ለሙሉ ተረጋገጠ ማለት ነው?
እንደ ገደላትማ አምኗል።
ራሷ አመነ ገደልኳት አለ።
እጄ የለበትም እያለ ስጮህ የነበረው ለምን እንደሆነ ባላውቅም ነፍሰ ገዳይ መሆኑን እንዳመነ ግን አባዬ ነግሮኛል።
ምን ልታዘዝ?
ለእኔ ቡና።
ለእኔም ቡና።
ቡና።
እኔ እንጃ ኮኪ፣ ምን ማድረግ እንዳለብኝ አላውቅም። በጣም ጨንቆኛል።
ሳርዬ ችግርሽ ይገባኛል፣ ግን ምንም ይሁን ምን የልጆችሽ አባት ነው፣ ልትጠይቂው ይገባል።
አላደርገውም። አባዬ ሄዶ ለጠየቀው እንኳን አሞኛል።
ሳርዬ እንደዚህ አይባልም።
Hello ዶክተር ሳራ እንዴት ነሽ?
ይመስገን ደህና ነኝ።
Please አንቺን ላገኝሽ ፈልጌ ነበር ዶክተር።
እኔ እኮ ልጠቅምሽ አልችልም። ነፍስ ላጠፋ ሰው ምን መረጃ ልሰጥሽ እችላለሁ?
ዶክተር ሳራ ባለቤትሽ ገደልኩኝ ስላለ ብቻ አዎ ገድለሃል ተብሎ መቀበሉ ተገቢ ይመስልሻል?
እሱን እኔ አላውቅም።
ይገባኛል። ስሜትሽ እንደተጎዳ አውቃለሁ። ባለቤትሽ ራሱ ባናገርኩት ቁጥር አንቺን ማሳዘኑ የእግር እሳት ሆኖበታል።
አሁን ስራ ላይ ነኝ። በኋላ ልደውልልሽ።
Please አስቢበት። ከመማረሩና ገመናው ስለተገለጠበት ብቻ አዎ ገድያለሁ ብሎ ቢሆንስ?
ቆይ እሱ አልገደለም የሚል ጥርጣሬ አለሽ?
የጥብቅና ሙያዬ ብዙ ነገር አስተምሮኛል።
እንዳታምኚው፣ እራሱ ነው የገደላት።
ለማንኛውም ተገናኝተን እናወራለን።
እሺ፣ እንገናኛለን።
ምንድን ነው ነገሩ አባዬ? በሩን ላያችን ላይ ከርችሞ እየቀለበ ሊያኖረን ነው እንዴ? ልጅሽ ምንድን ነው የተጠናወተው?
አውራው ተነክቶ ንቡ ከቀፎ አልወጣም ቢልስ የራስ እጅ የራስን ስጋ መልሶ ሲገነጥል አገር ጉዳይ አይልም ሸንኮሬ።
አሁን ምን ልሁን ብሎ ነው በሩን በላያችን ላይ ከርችሞ የሄደው?
ሸንኮሬ እንደው ያ ዶሰኛው በተባለ ሰው ላይ እጅሽ አለበት?
ዶሰኛው ዶሰኛው
ምን ነው ሸንኮሬ? አሁንማ ቀንበር በአንገታችን ላይ ገብቷል።
አራሹ ታዲያ ማን ነው
እንግዲህ ሸንኮሬ የኔ ጨዋታ አታርጊው፣ ነገሩን ፍርጥ አድርገሽ ተናገሪ።
እኮ? የቱን?
ዮሐንሴ ዶሰኛውን የገደለው ሸንኮሬ ነች አለኝ።
ብዙ መራቅ አልፈልግም።
አይ እዚህ እኮ ባህላዊ ምግብ ቤት አለ።
ቆይ ግብዣ ምንም በተመለከተ ነው?
ስንት ጥሩ ስራ የሰራሽልን አይደለሽም እንዴ? ለአንቺ ግብዣ ያንስሻል እንዴ ደግሞ?
ሆስፒታል የማውቀው ነው።
ነው።
ደህና ነህ ወይ? እንደምን አለ?
አይ ሰላም።
ሰላም ነህ? እንዴት ነው ስራ? እንዴት ነው? ጥሩ ነው።
አቤት እማ፣ ምን ፈለግሽ?
ሄዲያ ጌታና ሎሌ ሆንክ እኮ። ምን ይላል ይሄ? አልበዛም እንዴ? ስራ ሁሉ የጅል ሆነ እኮ። ናና በሩን ክፈትልን።
ይኸውልሽማ አንቺ መውጣት ፈልገሽ ከሆነ ከፍታለሁኝ። እሷ ግን ከዛ ቤት ንቅንቅ አትላትም።
ለምን ትባል?
በቃ ሁሉን ነገር ተነጋግረን አንድ ነገር ላይ መድረስ አለብና።
እንግዲህ ናላዬን አታዙረው።